ሀገራዊ ምክክር ኮሚሽን የተባለው ሰቆቃ አስቀጣይ የብልጽግና ተቋም በቅማንት ሕዝብ ላይ እየቀለደ መሆኑ ተነገረ። በገጽታ ግንባታ ላይ የተጠመደው ብልጽግና የልዑካን ቡድኑን ወደ ሶማሌ ክልል ላከ። እስራኤል ደቡባዊ ሊባኖስን በተከታታይ መደብደቧ ተሰማ። ሰላም ጤና ይስጥልን ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ ቅማንት ሚዲያ የዘገባ ሰዓታችን ነው። አርዕስተ ዜናዎችን በማሰማት ጀምረናል። ወደ ዝርዝሩ እናልፋለን። አብራችን ቆዩ። ሀገራዊ ምክክር ኮሚሽን የተባለው ሰቆቃ አስቀጣይ የብልጽግና ተቋም በቅማንት ሕዝብ ላይ እየቀለደ መሆኑ ተነገረ። የብልጽግና መንግስት ሀገሪቱ ላይ የፈጸማቸውን ወንጀሎች አድበስብሶ ለማለፍ ይረዳው ዘንድ ጠፍጥፎ የፈጠረው የሀገር ምክክር ኮሚሽን የተባለው የፓርቲው እንባ ጠባቂ ተቋም በቅማንት ሕዝብ ላይ የለየለት ቀልድ እየቀለደ መሆኑን የቅማንት መብት ተሟጋቾች ለጃኖ ቅማንት ሚዲያ ተናግረዋል። ከምስረታው ጀምሮ እስካሁን ብልጽግና በህዝቦች ላይ የፈጸማቸውን ዘግናኝ ወንጀሎች ለመሸፈን ተግቶ እየሰራ ያለው ሀገራዊ ምክክር ኮሚሽን የተባለው ተቋም ቅማንትን ሲጨፈጭፉና ሲያስጨፈጭፉ የከረሙ ካድሬዎችን መልምሎ ስልጠና እየሰጣቸው እንደሚገኝ የመብት ተሟጋቾች አክለው ገልጸዋል። ኮሚሽኑ ሰሞኑን አዲስ አበባ ላይ እየሰጠ ባለው ብልጽግናዊ ስልጠና እንዲሳተፉ ከቅማንት አካባቢ መልምሎ ያመጣቸው ሆዳደር ግለሰቦች በወረዳ ካድሬዎች የተመረጡ ሲሆኑ የቅማንት ኮሚቴ እንዳይፈታ የሚል የሐሰት ፊርማ አሰባስበው ባህር ዳር ድረስ በመሄድ ጸረ ቅማንትነታቸውን ያስመሰከሩ መሆናቸው ታውቋል። የቅማንትን ሕዝብ ትግል ለማፈን ከሚሯሯጠው የአማራ ጽንፈኛ ካድሬ ጋር እጅና ጓንት በመሆን በሀገር ሽማግሌ ስም የተደራጁ እነ ቄስ ግርማ ፈረደ፣ አቶ ገበየው ክብረት፣ አቶ ሰጤ ዘነበና የመሳሰሉት ጸረ ቅማንት የብልጽግና ካድሬዎች አዲስ አበባ ድረስ በመሄድ የኮሚሽኑን ስልጠና እየወሰዱ መሆናቸውን የተመለከቱ ወገኖች ሀገራዊ ምክክር ኮሚሽኑ የብልጽግና እምባ ጠባቂና ወንጀል ደባቂ ኮሚሽን ቢባል ይመጥነዋል ብለዋል። የአማራ ጽንፈኛ መንግስት ከ2 ዓመታት በፊት ጎንደር ላይ የሰላም ምክር ቤት በሚል ባቋቋመው ጸረ ቅማንት አደረጃጀት ውስጥ ተሰግስገው የቅማንትን ጥያቄ ለማስጣል በሚል ሌት ተቀን በመስራት የቅማንት ኮሚቴን ጠራርገው በማሳሰራቸው አይከል ከተማ ላይ የቤት መስሪያ ቦታና በነፍስ ወከፍ 100,000 ብር የተሸለሙት ግለሰቦች የሀገራዊ ምክክር ኮሚሽኑ የቅማንት አካባቢ ወኪል ተደርገው መግባታቸው የምክክር ኮሚሽኑ በቅማንት ሕዝብ ላይ ያለውን ንቀት በግልጽ ያሳያል ሲሉ የቅማንት መብት ተሟጋቾች ተናግረዋል። በሴራ ተፈጥሮ በሴራ የተወለደው የብልጽግና መንግስት በሚከተለው የሴራ ፖለቲካ ሀገሪቱን ወደ ሲኦልነት መቀየሩ ሳይበቃው የሰራውን አሰቃቂ ወንጀል የሚደብቅበት ሀገራዊ ምክክር ኮሚሽን የተባለ እንባ ጠባቂ ድርጅት መመስረቱን የገለጹት የመብት ተሟጋቾች ይህ ተቋም ህዝቡ ብልጽግና የፈጸመበትን በደል በጸጋ ተቀብሎ ዝም እንዲል የሚሰራ የሴራ ተቋም ነው ብለዋል። ኮሚሽኑ የመላውን ኢትዮጵያውያን ህዝቦች ሰቆቃ በትክክል ከሰማ በኋላ ዘላቂ ሰላም የሚያመጣ ስራ መስራት ቢፈልግ ኑሮ ህብረተሰቡን እስከታች ወርዶ በማማከር ትክክለኛ የህዝብ ወኪሎችን በጥንቃቄ ይመለምል ነበር የሚሉ ወገኖች የወረዳ ካድሬዎች የሚሰጡትን ሰዎች እንዳለ እየተቀበለ መሄዱ ዓላማው ዘላቂ ሰላምን ማስፈን ሳይሆን የብልጽግናን ጊዜያዊ ስልጣን ማደላደል ብቻ ነው ሲሉ ተችተዋል። የምክክር ኮሚሽኑ አንዳች አዎንታዊ ለውጥ ያመጣል ብሎ መጠበቅ አይቻልም የሚሉ ወገኖች የኮሚሽኑን አፈጣጠርና የሚመሩትን የበለጸጉ ካድሬ መሪዎችን በመመልከት ብቻ አንዳች ፋይዳ እንደሌለው መረዳት ቀላል ነው ብለዋል። በገጽታ ግንባታ ላይ የተጠመደው ብልጽግና የልዑካን ቡድኑን ወደ ሶማሌ ክልል ላከ። ከሳምንት በፊት በአማራ ክልል የተጀመረው ይህ የገጽታ ግንባታ ውይይት ኦሮሚያ ክልልን አዳርሶ ዛሬ ደግሞ ሶማሊያ ክልል ገብቷል። ከትግራይ ክልል ውጭ ያሉ የሁሉም ክልሎች ባለስልጣናት በቡድን በመደራጀት በየክልሉ እየዞሩ ህዝብን እንዲያወያዩ ተልዕኮ የሰጠው ብልጽግና ዛሬም ተመሳሳይ ስራ እንዲያከናውኑ በርካታ ቁጥር ያላቸው ካድሬዎቹን ወደ ሶማሌ ክልል ልኳል።
ብልጽግና የህዝብ ለህዝብ ግንኙነት በሚል የጀመረውን መድረክ በአማራ ክልል 15 እንዲሁም በኦሮሚያ ክልል ከ20 በላይ ከተሞችን አዳርሻለሁ ማለቱም አይዘነጋም። በሶማሊያ ክልል የተለያዩ ከተሞች ነገ የካቲት 7 ቀን 2016 ዓ.ም ይካሄዳል የተባለውን መድረክ ለመምራት ከተለያዩ ክልሎችና የፌዴራል ተቋማት የተውጣጡ ባለስልጣናት በዛሬው ዕለት ወደ ሶማሌ ክልል ገብተዋል። ብልጽግና የህዝብ ለህዝብ ግንኙነት በሚል በሚያካሄደው መድረክም ተልዕኮ ተቀብለው ውይይት ከሚመሩ ባለስልጣናት ንግግርና የብልጽግና አባላት የሆኑ የመድረኩ ተሳታፊዎች ከሚሰጡት አስተያየት ውጪ ማንኛውም አይነት ጥያቄም ይሁን ተቃውሞ ሚዲያ ላይ እንደማይወጣ ታውቋል። የመድረኩን ውሎ ለመዘገብ የመንግስት አፈቀላጤ ከሆኑ የሚዲያ ተቋማት ውጭ ሌሎች በግል የሚንቀሳቀሱ ሚዲያዎች ገብተው መዘገብ እንደማይችሉም ተሰምቷል። የአማራ ብልጽግና ስልጣኔን እንዳስጠብቅ ረድተውኛል ብሎ ካባ ያለበሳቸውና የኦሮሚያው ብልጽግና ተልዕኮዬን ፈጽመዋል ብሎ ዱላ ያስጨበጣቸው በርካታ ካድሬዎች ዛሬም በጅምላ ሶማሌ ክልል ከትመዋል። ብልጽግና ከዚህ በፊት በኦሮሚያና በአማራ በተካሄደውና ነገ ደግሞ በሶማሊያ ክልል በሚካሄደው ውይይት የሚሳተፉ አካላት አብዛኛዎቹ በወረዳና በዞን ካድሬዎች የሚመለመሉ የመንግስት ደጋፊዎች ሲሆኑ፣ ከእነዚህም መካከል ስለ ብልጽግና መንግስት ቅድስና ብቻ እንዲያወሩ ተልዕኮ የተሰጣቸው ግለሰቦች እንዳሉም ይነገራል። ህዝቡ አሁንም ከጎኔ ነው ለማስባል አልሞ የሚሰራው የአብይ አህመድ መንግስት የሰጣቸውን ተልዕኮ ብቻ ተጭነው በሚንቀሳቀሱ የኢህአዴግ ተረፈ ካድሬዎች አማካኝነት ከዚህ በፊትም ሆነ ከዚህ በኋላ ከእርሱ በላይ ለኢትዮጵያ የሚመጥን መሪ እንዳልነበረና ለወደፊቱም ሊመጣ እንደማይችል እያስፈራራ ህዝቡ ያለምንም ጥያቄ በመንጋ እንዲከተለው እየሰበከ ይገኛል። በአግላይነቱ የተመሰከረለት የብልጽግና መንግስት የሚያደርገውን ማንኛውም እንቅስቃሴ ትግራይን ጨምሮ ሌሎችን ብሔሮች ያካተተ ባለመሆኑ ይበልጥ ችግሩን እንዳያባብሰውና በሌሎች ህዝቦች ዘንድ የመገለል እሳቤን ሊፈጥር እንደሚችል በርካቶች ይናገራሉ። እስራኤል ሊባኖስን በተከታታይ መደብደቧን ተሰማ። እስራኤል በደቡብ ሊባኖስ ላይ በተከታታይ ድብደባዎችን ያካሄደችው ሂዝቦላ ባስወነጨፈው ሮኬት በሰሜን እስራኤል አንዲት ሴት ተገድላ በርካቶች መጎዳታቸውን ተከትሎ መሆኑን ቢቢሲ ዘግቧል። ይሁን እንጂ የሰሜን እስራኤሉን የሮኬት ጥቃት አስመልክቶ ሂዝቦላ የሰጠው አንዳች መግለጫ አለመኖሩ ተሰምቷል። ባለፈው ጥቅምት ወር በሐማስና እስራኤል የተጀመረውን ግጭት ተከትሎ በእስራኤል ሰሜናዊ የግዛት ድንበር በሁለቱ ወገኖች የተኩስ ልውውጦች ሲደረጉ መቆየታቸው አይዘነጋም። በአሁኑ ሰዓት የእስራኤል ጦር ጀቶች በደቡባዊ ሊባኖስ ግዛቶች ላይ የተጠናከረ ድብደባ እያካሄዱ መሆናቸውን የእስራኤል ወታደራዊ ቃል አቀባይ ዳንኤል ሀጋሪ ተናግረዋል። የእስራኤል ወታደራዊ ምንጮች እንደገለጹት ከሆነ ከሊባኖስ ወደ ሰሜን እስራኤል ሰፌድ አካባቢ የተደረገው የሮኬት ጥቃት የእስራኤልን የሰሜን እዝ ማዕከል ኢላማ ያደረገ ነበር። ሂዝቦላ በሊባኖስ ከሚንቀሳቀሱ እስከ አፍንጫቸው የታጠቁ መንግስታዊ ያልሆኑ ወታደራዊ ኃይሎች አንዱ መሆኑም ይታወቃል። የሺዓ እስልምና ድርጅት የሆነው ሂዝቦላ በአካባቢው ባሉ የሺዓ ኃይሎችና በኢራን ትብብር እስራኤልን ለመቃወም በ1980ዎቹ የተቋቋመ ሲሆን በተደጋጋሚ በእስራኤል ላይ ጥቃት ሲሰነዝር መቆየቱ አይዘነጋም። የእስራኤል መንግስት ከሳምንት በፊት ባወጣው መግለጫ ከባለፈው ጥቅምት ወር 2016 ዓ.ም ወዲህ እስራኤል በሰሜን የሀገሪቱ ድንበር አካባቢ በሂዝቦላህ ላይ በወሰደችው ወታደራዊ እርምጃ 200 የሂዝቦላህ የሽብር አራማጆችን መግደሏን አሳውቃ ነበር። ጦርነት የእስራኤል ምርጫ አይደለም፣ ነገር ግን በሚገባ ዝግጁ ነን ያለው የእስራኤል መንግስት በሀገሪቱ የሰሜን ጠረፍ አካባቢ ሶስት እግረኛ ክፍለ ጦሮችን አሰማርቶ በሂዝቦላ ላይ እርምጃ ለመውሰድ መዘጋጀቱን ገልጾ እንደነበር አይዘነጋም። ሐማስ ባለፈው ጥቅምት ወር 2016 ዓ.ም በእስራኤል ላይ የከፈተውን ድንገተኛ ጥቃት ተከትሎ በሰሜን እስራኤል ሂዝቦላ የሮኬት ጥቃቶችን መክፈቱን የሚናገሩት የእስራኤል ወታደራዊ ምንጮች እስካሁን በ3400 የሂዝቦላ መደበቂያዎች ላይ እርምጃ ተወስዶ 150 ሴሎች ላይ በተደረገ ጥቃት 200 የሂዝቦላህ ታጣቂዎች መገደላቸውን ተናግረዋል። እስራኤል በሂዝቦላ ላይ እስከ ዛሬ ያደረገቻቸው ጥቃቶች በ120 ወታደራዊ የቅኝት ጣቢያዎች፣ በ40 የጦር መሳሪያ መጋዘኖችና በ40 ወታደራዊ ማዘዣ ጣቢያዎች ላይ የተፈጸሙ መሆናቸውን የእስራኤል ወታደራዊ ቃል አቀባይ ገልጿል። ሂዝቦላ በበኩሉ በእስራኤል ጥቃት ተገደሉብኝ ያላቸውን የ177 አባላቱን ዝርዝር ይፋ አድርጎ ነበር። ወደ ጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን እነዚህ ነበሩ። ደህና ቆዩ።